የጨረሱት። ቀጥሎ የአገራዊ አንድነት የኢትዮጵያ ሕገ መንግስትና ፌዴራሊዝም የሚለውን ዶክተር አረጋዊ በርሄ ያቀርቡልናል። አመሰግናለሁ።
እኔም በእጅጉ አመሰግናለሁ። ሀገራዊ አንድነት ሲባል ሀገር ማለት የጋራ ቤት ማለት ነው። የጋራ ቤት ልክ ይሄ አዳራሽ ውስጥ እንዳለ ነው ሰዎች የጋራ ቤት ምንም ሊፈርስ አንፈልግም። ሰላም ሊነግስ፣ ጥሩ አየር እንዲኖር፣ ጥሩ ግንኙነት እንዲፈጠር እንፈልጋለን። እዚህ ቤት ያለ ነው ሁላችንም። ሀገር ማለት ደግሞ የጋራ ቤት ነው፣ እንደሱ ማለት ነው። እንግዲህ political ትርጉም አለው፣ ኢኮኖሚያዊ ትርጉም አለው፣ ሌሎች ማህበራዊ ትርጉሞችም ቢኖሩትም ሀገር ማለት ግን የጋራ ቤት ማለት ነው። የጋራ ቤት እንግዲህ እዛ ሆነህ ልትኮራረፍ ትችላለህ፣ ልትጣላ ትችላለህ፣ ልዩነት ልትፈጥር ትችላለህ። አሁንም እኮ አሉ ልዩነቶች በመሃላችን። ግን ይሄ የጋራ ቤት ግን ለሁላችን የሚሆን ቤት ስለሆነ ይህንን ሁላችን መንከባከብ አለብን። ሁላችን እንድንንከባከበው ደግሞ አንድነት ያስፈልገናል። ይህን ሀገር ለመንከባከብ ሁላችን መተጋገዝ፣ መደጋገፍ፣ መረዳዳት ይኖርብናል ማለት ነው። በእርግጥ ኢትዮጵያ እንደ ሀገር ብዙ ትረካዎች ይሰማሉ። የኔ ትረካ የሚጀምረው ጎኑ ላይ አይደለም፣ ከመጀመሪያው ነው የሚጀምረው። የኔ ከጥንት ጀምሮ ነው የሚጀምረው። የኔ ኢትዮጵያ እንደ ኢትዮጵያ ከኢትዮጵያውያኖች ይልቅ ግሪኮች፣ ሮማውያን ያወሩት፣ ፐርሺያኖች ያወሩትን በማንበብ ነው የምከታተለው። እኔ ምን ሲሉ ነበር? ወደ ስታመልኩ ፈጣሪዎቻችሁን ስታመልኩ፣ ያኔ ብዙ ፈጣሪዎች ነበሯቸው የሚያመልኳቸው። ፈጣሪዎቻችሁን ስታመልኩ ስናመልክ ፊታችን ወደ ኢትዮጵያ አዙረን እንለምን፣ እንጸልይ። ምክንያቱም እዛ ኢትዮጵያ ደጋግ ሰዎች አሉና ብለው ስለ ኢትዮጵያ ትረካቸውን ይጀምራሉ። እነ ሶቅራጥስ እነ ሆመር ተቀኝተዋል በዚህ ጉዳይ ላይ። እነ ዲዮዶሮስ ብዙ ጽፈዋል፣ ብዙ ገጥመዋል ስለዚህ ጉዳይ። ስለዚህ የኢትዮጵያ ታሪክ የሚጀምረው ከዚያ ነው። በእርግጥ በታሪክ ሂደት ይሰፋል፣ ይጠባል። ሲሰፋ እስከ በምዕራብ እስከ ጋና ይደርሳል፣ ከታች እስከ ማዳጋስካር ይደርሳል፣ ከላይ እስከ የመን ይደርሳል። ሲጠብ ደግሞ ከፍታ ቦታዎች አቢሲኒያ ተብለው የሚጠሩ ቦታዎችም ይጠብም ነበር። እንደዚህ እየሰፋ እየጠበበ የመጣ ሀገር ነው። ይሄ ሀገር የህዝብ mobility ም ነበረበት። የሰሜኑ ወደ ደቡብ፣ የደቡቡ ወደ ሰሜን፣ የምዕራቡ ወደ ምስራቅ፣ የምስራቁ ወደ ምዕራብ እየተንቀሳቀሰ የተወሳሰበ ህዝብ ነው። ንጹህ አማራ ነኝ፣ ንጹህ ትግሬ ነኝ፣ ንጹህ ኦሮሞ ነኝ ለማለት የሚቻል ሀገር አይደለም። ኤድዋርድ ሰይድ የተባለው ፓላስቲኒያዊ ምን ይላል? "Pure ethnicity is delusion" ይላል። ምን ማለት ነው? ንጹህ ብሔራዊነት ወደ እብደት የተጠጋ ቅዠት ነው ነው የሚለው። አሁን እዚህ ደፍሮ እኔ ንጹህ አማራ ነኝ፣ ንጹህ ኦሮሞ ነኝ፣ ንጹህ ትግሬ ነኝ፣ ንጹህ ሀዲያ ነኝ፣ ንጹህ ጉራጌ ነኝ የሚል ቢመጣ challenge አደርገዋለሁ። Delusion ነው ወይም ወደ እብደት የተጠጋ ቅዠት ነው ነው የምለው። ለምን እንደሆነ ደግሞ ልሟጎተው እችላለሁ በዲሞክራሲያዊ መድረክ። ስለዚህ ይህንን ስለ ማንነታችን ስናይ በታሪክ ሂደት ብዙ ስህተቶች ፈጽመናል። አብዮታውያን ነን ብለን ምናምን እያል ብዙ ያላየናቸው ነገሮች ጊዜያዊ ችግሮችን ብቻ በማየት አጠቃላይ ችግሮችን የምናይበት መነጽር እንዲወላገድ ስለተደረገ ብዙ ስህተቶች ፈጽመናል። እነዚህ ስህተቶች ግን ብዙ ዋጋም አስከፍለውናል። ዋጋው አገራችን ወደ ኋላ እንድትቀር፣ በማንነታችንም እንድንደናበር፣ በኢትዮጵያችን እንድንደናበር አድርጎናል። ኋላም ቀርተናል። በእውነት ኋላ ነው የቀረነው። እንግዲህ ዝም ብዬ እየዘለልኩ ላውራና ሁለተኛው ርዕሱ ስለ ህገ መንግስት ነው። ህገ መንግስት ማለት የጋራ መተዳደሪያ ደንብ ማለት ነው። የጋራ አሁን እዚህ ቤት ያለነው ሰዎች እንዴት እንተዳደር ካል ደንብ እናወጣለን። ደንቡ የሚመራው ሰው ደግሞ እናደርጋለን። አሁን ይኸው ሊቀመንበራችን እየመራን ነው። ይሄ ደንብ ከሌለ ግን ምንድን ነው የሚሆነው? የጨረባ ተስካር ነው የሚሆነው። የጦጣዎች ስብስብ ነው የምንሆነው ማለት ነው። ደንብ ያስፈልጋል። ደንቡ ሀገር ያክል የተወሳሰበ ህብረተሰብ ያለበት ለማስተዳደር ህገ መንግስት ይባላል። ስለዚህ ያ ህገ መንግስት ለአንዱ ወገን የሚደግፍ አይደለም። አፄ ኃይለ ሥላሴ ከፈጣሪ ተማክረው ህገ መንግስት ለህዝብ የሰጡ አሉ። ይሄ ያኔ ይሰራ ይኖር ይሆናል፣ ግን አሁን ሊሰራ አይችልም። ደርግ መጥቶ አርሶ ማነው ሰርቶ አደሩና ምናምን ብሎ የሆነ ህገ መንግስት አረገ፣ ያም አልሰራም። ኋላም ኢህአዴግ መጥቶ ብሔሮች ብሔረሰቦችና ህዝቦች ምናምን ብሎ አተራምሶ ህገ መንግስት ሰጠ፣ ያም አልሰራም። ለዚህ አብቅቶናል፣ ለዚህ ለውጥ። ስለዚህ ህገ መንግስት ማለት እያንዳንዱ ዜጋ አምኖ ተቀብሎ የሚተዳደርበት ደንብ ስለሆነ ያንን በንቃት በዲሲፕሊን መቅረጽ፣ ቀርጾ መከታተል፣ መብትንም ማወቅ፣ ህገ መንግስታዊ መብታችንን ማወቅና እውቅና ሰጥተንም ተግባር ላይ እንዲውል ግዴታችንም እየፈጸም የምንተዳደርበት ነው። ፌዴራሊዝም ሰዎች መከፋፈያ አድርገው ያዩታል፣ መበታተኛ አድርገው ያዩታል። ፌዴራሊዝም ግን መሰባሰቢያ ነው፣ ማተሳሰሪያ ነው። ሊከፋፈሉ ሊበታተኑ የሚችሉ ህዝቦች እንበል፣ ክልሎች እንበል፣ ክፍለ ሀገሮች እንበል ወደ አንድ መጥተው በአንድነት የሚሰሩት ቅርጽ አስቀምጠው ለዛ ተገዢ ሆነው የየክልላቸው ወይም የየአካባቢያቸው መብት ደግሞ በትክክል ከማዕከሉ ጋር አዛምደው በሰላም የሚተዳደሩበት የአንድነት መሳሪያ ነው። ስለዚህ ፌዴራሊዝም ኢትዮጵያ ለመሰለ ውስብስብ የሆነ አብዝሃነት ያለው፣ አብዝሃነቱ ደግሞ በነገራችን ላይ 80 ብሔረሰብ አሉ ይባላል። ግን ቅርብ ጊዜ ያሉ ግኝቶች እንደሚያሳዩን 221 ብሔረሰቦች ነው ያሉት። እንደዚህ የመሰለ ሀገር፣ ልዩነቱ እንዲሰፋ እስካሁን ድረስ እየተሰራበት የነበረ ሀገር አሁን ወደ አንድ የሚያመጣን የእያንዳንዳችን መብት የምንከባበርበትና ለማዕከላዊው ስርዓት ተገዢ ሆነን በሰላም የምንኖርበት ፌዴራሊዝም ነው። እሱን በንቃት መከታተል አስፈላጊ ነው። እዚህ ላቆም።
እሺ።